በህንድ እንደ አብዛኛው የዓለማችን ሀገራት ሁሉ በድህነት ጉዳይ የተነሳ በጎዳናዎቿ ላይ ወዲህ ወዲያ ሲሉ ጥጋቸውን ይዘው የተቀመጡ አያሌ የኔ ቢጤዎችን መመልከት የተለመደ ነው። አንዳንዱ መስራት እየቻለ ሳይሰሩ መብላት፣ ሳይለፉ ማግኘትን ለምዶ ሙሉ አካል ጤነኛ አእምሮ እያለውም ይለምናል። አንዳንዱ እውነትም ቸግሮት ይሆናል። ብቻ በህንድ ብቻ አይደለም፣ በየትኛውም የዓለማችን ሀገራት ላይ የኔ ቢጤ በሽ ነው። እንደ ኢትዮጵያ ባሉ ታዳጊ ሀገራት ላይ ደግሞ የኔ ቢጤው ቁጥር ያስፈራል። ሆኖ ህንድ ባሏት የኔ ቢጤዎች ብዛት ከዓለም ሀገራት ተወዳዳሪ የላትም የሚለን አንድ ጥናት በሀገሪቱ ግማሽ ሚሊዮን የሚጠጋ የጎዳና ላይ የኔ ቢጤዎች እንደሚኖሩ አክሎ ገልጿል። ታዲያ ልመና ሱስ ሆኖባቸው እንጂ አጥተው ጎዳና የተቀመጡ ያልሆኑ ብዙ ሰዎችም አሉ። ሰላም የዚህ ዘይገርም ቻናል ቤተሰቦች፣ ዛሬ በዚህ አጭር ቪዲዮ አንድ ሰው ላስተዋውቃችሁ ነው። የዓለማችን ሀብታሙ የኔ ቢጤ ባህራት ጄን። ባህራት ጄን በሀገረ ህንድ ነበረ በገንዘብ ችግር ውስጥ ከወደቀ ቤተሰብ የተወለደ። የመደበኛ ትምህርቱንም በአግባቡ መከታተል ያልቻለው ጄን ስራ ተቀጥሮ ገቢ ማግኘትም ህልም ሆኖበት ቆይቷል። ችግሩ በዚህ ከቀጠለ ለቤተሰቡም ለራሱም የመኖር ህልውና ስለሚያሰጋው ይህን ኑሮ ለመግፋት አማራጭ መስሎ የታየው በሙምባይ ጎዳናዎች ላይ መቀመጥ ነበር። በህንድ ሙምባይ ጎዳናዎች ከሰዎች ምጽዋት የሚጠይቀው ባህራት ጄን የዓለማችን ሀብታሙ የኔ ቢጤ ተብሏል። 1 ሚሊዮን ዶላር የሚያወጣ ሀብት ያለው ጄን በህንድ ሙምባይ ጎዳናዎች ምጽዋት እየለመነ ቤት ገዝቷል። የሚከራዩ ሱቆችም የግሉ ያደረገ ሲሆን ግለሰቡ በልመና ገንዘብ ሀብት ቢያከማችም አሁንም ከዓመታት ልማዱ ሊላቀቅ አልቻለም። ህንዳውያን 100 ሩፒ ለማግኘት ረጅም ሰዓት በሚሰሩበት ሙምባይ ጄን በየቀኑ ከ2000 እስከ 2500 ሩፒ ያገኛል የተባለ ሲሆን ጄን በከተማዋ ሰዎች በሚርመሰመሱበት ቻትራፓቲ ሻሻጂ በተባለው የባቡር ጣቢያ ለዓመታት ምጽዋትን በመጠየቅም አሳልፏል። አጠቃላይ ሀብቱም ከ1 ሚሊዮን ዶላር በላይ እንደሚገመት የሚገልጸው ይህ ግለሰብ በሙምባይ ባለ ሁለት መኝታ ቤትና በየወሩ 30 ሺህ ሩፒ የሚከራዩ ሁለት ሱቆች እንዳሉትም የተደረሰበት ሲሆን በወር ከ60 ሺህ ሩፒ ወይንም 731 ዶላር እስከ 75 ሺህ ሩፒ ወይንም 914 ዶላር ያገኛል። ባህራት ጄን ባለትዳርና የሁለት ወንድ ልጆች አባት ሲሆን ልጆቹ በእሱ መንገድ ወይንም በልመና እንዲቀጥሉ ያላደረገ ሲሆን ይልቁንስ እንዲማሩ ያደረገው ጥረት አስመስግኖታል። ልጆቹም አሁን ላይ ትምህርታቸውን በማጠናቀቅ በየራሳቸው የሥራ መስክ ላይ የተሰማሩለት ሲሆን ይህ ስኬት ለባህራት ጄን ጽናትና የድህነት አዙሪትን ለመስበር ያለው ቁርጠኝነትን የሚያሳይ ነው ሲሉ ብዙዎች ይመሰክሩለታል። ምንም አይነት ትምህርት ያልተከታተለው ባህራት ጄን ኑሮን ለመግፋት የጀመረው ልመናን ሀብት አከማችቶም ሊያቆም እንዳልቻለ በተለያየ ጊዜ ተገለጸ ሲሆን ተምረው ስራ የጀመሩ ልጆቹ መለመኑን እንዲያቆም ቢወተውቱትም ክፉ ልማድ ሆኖበት አሁንም የእርዱኝ ተማጽኖን ማሰማቱን ቀጥሏልም ተብሏል። የህንድ መገናኛ ብዙሃን ከፈረንጆቹ 2015 ጀምሮ ሀብታሙ የኔ ቢጤ በሚል በተደጋጋሚ ይዘውት የወጡት ዜናዎችም ይህንኑ የሚጠቁሙ ሲሆን ሳይሰራ በሚያገኘው ምጽዋት ሚሊዮነር የሆነው ባህራት ጄን የሰው ፊት እንደ እሳት ይጋረፋል የሚባለውን ብሂል እሱ ጋር አይሰራም። እንደውም እርዱኝ እያለ መማጸኑ ሱስ ሳይሆንበት አይቀርም ሲሉ የስላቅ ንግግሮችንም የሚያሰሙ ብዙ ናቸው። እንደ ማህበረሰብ በመጀመሪያ ደረጃ ወደ ልመና የሚገፋፉ ነገሮችን መፍታት ወሳኝ ነው። የመደበኛ ትምህርት፣ የክህሎት ስልጠናና ዘላቂ የሆኑ የሥራ ዕድሎችን በመስጠት እንደ ባህራት ጄን ያሉ ግለሰቦች ከድህነት አዙሪት እንዲላቀቁና ለራሳቸውም ሆነ ለቤተሰቦቻቸው የተሻለ ነገን መፍጠር እንዲችሉ ማድረግ የዛሬው የዘይገርም ቻናል መልእክት ነው። ውድ የዚህ የዘይገርም ቻናል ቤተሰቦች፣ እስካሁን ስለተከታተላችሁኝ እያመሰገንኩ ይህ ቪዲዮ ለብዙዎች እንዲደርስ like ማድረጉን አይርሱ። በተጨማሪ ቀጣይ ቪዲዮዎችን ስለቅም እንዲደርሱ ይህንን ዘይገርም ቻናል subscribe ከማድረጉን ባሻገር የደውል ምልክቷን ማብራቱን አይዘንጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።